አይደለም ግብረ ሰዶማዊ የምትሆኑት፣ ዛሬ አይደለም። ዛሬ ወንድን ትፈራላችሁ። እንዴት ናችሁ? ደህና ናችሁ? ትላንትና መንገድ ላይ ሆኜ ነበር ያየሁት አንዳንድ ፎቶዎችን እና it was a shock for me, to be honest። የሆነ ፍላጎት ሊኖራት እንደሚችል ባስብም እንዲህ ድንበር ትዘላለች ብዬ አላስብም ነበር። እውነቴን ነው የምነግራችሁ። Hatred ይገባኛል፣ ለወንዶች ያለ ጥላቻ ይገባኛል፣ ጉዳት ይገባኛል። ግን extreme መሄድ ደግሞ ብዙ የማስበው ነገር አልነበረም honestly እና አስደንግጦኛል። መልሼ አልገባበትም ስላልኩት point ላውራ። እሺ፣ የፌሚኒዝም አቀንቃኝ ናቸው የምትሏቸው ዋኖቻችሁ ሁሉ either they're cuckoo or they're lesbian። ይሄ የሚያሳያችሁ ideology ው ወስዶ ወስዶ የሆነ ቦታ እንደሚለጥፋችሁ ነው። And you will be one of them። እኔ እኮ ይሄ ideology ምን አይነት ድግምት ነው ያደረገባችሁ? በእናታችሁ you're still supporting፣ በጣም እየደገፋችሁ ነው የሚገርመኝ። አንዳንድ ሴቶች፣ ሴት ልጅ በጣም ታሳዝነኛለች። ለምን እንደምታሳዝነኝ ልንገራችሁ። ሴት ልጅ ከ25 በታች ስትሆን ገና frontal lobe ዋ ስላላደገ ወይም ይሄ rational የሆነው ወይም ደግሞ ይሄ ምክንያታዊ የሚያረጋት pros and cons ኡን የሚያሳያት የአእምሮዋ ክፍል ስላላደገ ማመዛዘን አትችልም። እቺው ሴት ልጅ ልክ ከ25 ዓመት በላይ ስትሆን ደግሞ quarter age crisis ይመጣባታል። ማን ነኝ? ምን እያረኩ ነው? ምን ውስጥ ነኝ? ከማን ጋ ነኝ? Is it worth it? ትክክለኛ relationship ላይ ነኝ ወይ? የምፈልገው ነገር ነው ወይ? እያለች ግራ ይገባታል። ሴቶች በጣም ነው የምታሳዝኑ። And you're still እኔ ከቃሉ ጋር ምን አይነት ድግምት እንደተሰራባችሁ አላውቅም። እሱ የ life orientation ነው፣ እሱ አያገባንም። እኛ እኮ የምንደግፋት ስለ ሴቶች ጥቃት እዚህ social media ላይ የምትመጡ ሴቶች ራሳችሁን protect ለማድረግ ጎበዝ ነበራችሁ፣ ግን you have victim mindset። ሁሌ እጠቃለሁ ትላላችሁ። በጣም ነው እንዴ የተጠቃችሁት? ብገደል ብሞት ምናምን ይዘሩባችኋል። ተስፋ መቁረጥ፣ ፍርሃት፣ መጠቃትን ይዘሩባችኋል። And you're buying it። ሁሉም ወንድ አጥቂ እንደሆነ እንዲሰማችሁ ነው የምትሆኑት። ማን ይሙት if you're good enough to defend yourself፣ አንቺ ራስሽ ጎበዝ ሆነሽ ራስሽን defend ካረግሽ እኮ defend የሚያደርግሽ ሰው እኮ አያስፈልግሽ። እናንተ ችግራችሁ ምንድን ነው? ከ boyfriend ኦቻችሁ ጋር ትጣላላችሁ። ከዛ የምትደበቁበት ነገር ትፈልጋላችሁ። እነዚህን ታገኟቸዋላችሁ። የሴት ልጅ ጥቃት፣ የሴት ልጅ ጥቃት፣ የሴት ልጅ ጥቃት። I understand፣ አሉ እኮ በጣም ቀፋፊ scenario ዎች አሉ። ያንን ቀፋፊ scenario አምጥታችሁ እዚህ ጋር ስታደርጉት ሁሉም የሆነ እስኪመስል ድረስ frustration ትዘራላችሁ። Why are you buying it? ትላንትና live ላይ ቁጭ ብዬ እኔ ለሴቶች እፋለማለሁ። እኔ ለሴቶች፣ ለራስሽ ተፋለሚ። መጀመሪያ ራስሽን እወቂ። መጀመሪያ am I on right path የሚለውን ነገር understand አድርጊ። You don't know yourself yet። 20 ምናምን፣ 21፣ 22፣ 23፣ you don't even know yourself yet። ራሳችሁን አታውቁም ገና። እኔም ልክ እንደናንተ በጣም proud ነበርኩኝ። Proud እንኳን አለ፣ I was arrogant። I thought I had self confidence። Self confidence አልነበረም። It was arrogance። I know myself? I didn't know myself። እንኳን ያኔ አሁንም ራሱ I'm in a process። How about እስቲ የተጠቁ እህቶቻችንን፣ የተጠቁ ሰዎችን ከምትሉ እስቲ how about you protect yourself first? እስቲ ራሳችሁን protect አድርጉ መጀመሪያ። መጀመሪያ ራሳችሁን የስጋ አምሮቱን ለመወጣት ከሚያታልላችሁና አልባሌ ንግግር ከሚናገራችሁ ወንድ ራሳችሁን ጠብቁ እስቲ መጀመሪያ። ፌሚኒዝም እኮ life ነው። ፌሚኒዝም እኮ common sense ነው። You guys are loco። You don't have common sense። ሰው በሰው ስህተት ይማራል ተባለ። ጥቁር አሜሪካውያን ሴቶች ናቸው። They're masculine, they're aggressive, useless የሆኑ ሴቶች ናቸው። They're obese፣ ራሳቸውን አይጠብቁም። I deserve high value man ትላችኋለች መታ። They're the most masculine women on earth።
ከእነሱ ነው እየተማራችሁ ያላችሁት። Twerk ታደርጋላችሁ publicly፣ የማይሆን የቆሻሻ ዘፈናቸውን እየሰማችሁ act ታደርጋላችሁ። እዚህ ጋር ከእነሱ ውድቀት ተማሩ ሲባል አይ አንማርም እኛ ላይ ካልደረሰ። እድሜያችሁ እንደዚህ ነው ጥሏችሁ የሚሄደው። እንደዚህ ነው ጥሏችሁ የሚሄደው። When are you waking up? መቼ ነው የምትነቁት? እኔ እውነት የእናንተ ህይወት ያሳስበኛል። መቼ ነው የምትነቁት? ዛሬም ፌሚኒዝም ነገም feminism fail አድርጓል እኮ። ፌሚኒዝምን ለመደገፍ እኮ ዲግሪ የያዘች መሀይም መሆን የሚጠበቅብን። Fail አድርጓል ፌሚኒዝም፣ ኧረ ይቅርባችሁ ስትባሉ አስቡ። 'Cause ያለባችሁን እልህ ያስታግስላችኋል። ያለባችሁን ብሶት ያስታግስላችኋል። ከ boyfriend ሽ ጋር ትጣያለሽ፣ የታባቱ ይሄ narcissist ብለሽ grouping ትፈልጊያለሽ፣ እነሱን ታገኛቸዋለሽ። እነሱ ደግሞ cover ያደርጉልሻል። ኃጢአትሽን ስህተትሽን cover ያደርጉሻል። አይዞሽ babes, we're okay, okay ትባባሉና ትገባላችሁ ሌላ ቦታ። When are you waking up? መቼ ነው የምትነቁት? 30 ከደረሳችሁ በኋላ። By the way 20ዎቹ ላይ ልጅ ለመውለድ በጣም ቆንጆ እድሜ ነው። ሰላማዊ ህይወት እንዳትኖሩ እኮ ነው የሚያደርጋችሁ። ሁሌ ክርክር። አንድ ቦታ ላይ በክብር ተጠርቼ ቁጭ ብዬ አንድ ከፊቷ ዶክተር የሚል tag ያላት ሴትዮ መጣችና ፌሚኒስቷ ስትለኝ አይደለሁም አልኳት። I'm not feminist. You're not? እኔ ነኝ። ፌሚኒዝም እኮ ማለት hello፣ ራሱን prove ያላረገ ideology ለምንድን ነው የምትደግፉት? ሁሌ ተከራክራችሁለት ትችላላችሁ። ሁሌ አይከብድም። ትከራከረኛለች። Please, I'm in a delicate place፣ የተከበረ ቦታ ላይ ነኝ ያሉት። Let me be okay, let me be like a woman. አይ ካንት። ክርክር ይፈልጋሉ። Everywhere ጠበኞች ናቸው። Everywhere ተከራካሪ ናችሁ። ንቃችሁ የምታልፉት ነገር የለም። ተከራክራችሁ prove ማድረግ አለባችሁ። እድሜው ነው። I understand። ሁሉ ነገር በክርክር ካልሆነ አይሆንም። When are you going to wake up? እሱ ነው ሀሳብ ያዘኝ። መቼ ነው ነቅታችሁ ጥሩ boyfriend ይዛችሁ መቼ ነው የምታገቡት? መቼ ነው ልጅ የምትወልዱት? I'm worried about you። 30ዎቹን እየሄደ ነው እድሜያችሁ፣ 20ዎቹ እያለቀ ነው። You're still feminist። ያላገባችሁት ፌሚኒስት ሆናችሁ ያገባችሁት ይበለው፣ መርጧችሁ ነው ያገባው ይበለው። እድሜ ልኩን ሲከራከር ከእናንተ ጋር ይኖራል። Hey, when are you going to wake up? መቼ ነው የምትነቁት? መቼ ነው አይ ለራሴ በቂ ነኝ፣ እኔን ነፃ የሚያወጣ ርዕዮተ ዓለም አያስፈልገኝም፣ በቃ I'm independent, I can take care of myself የምትሉት መቼ ነው? መቼ ነው ከ victim mindset የምትወጡት? እኔ ብጎዳ፣ እኔ ብገደል፣ መቼ ነው ከ victim mindset የምትወጡት? መቼ ነው? ሴትን ለመቆጣጠር ቀላል እንደሆነ ታውቃላችሁ። እነዚህ ሁሉ ወንዶች deceive የሚያደርጓችሁ፣ የሚያታሏችሁ የምትፈልጉትን ነገር እየነገሯችሁ ነው፣ መስማት የምትፈልጉትን። ከዛን ወንድ ታስቆጥራላችሁ በህይወታችሁ። 'Cause you don't know yourself። መስማት የምትፈልጉትን ይነግራችሁ። አንቺ ጀግና ስትባይ you feel good about yourself 'cause you don't know yourself። መቼ ነው ታቆሙት? መቼ ነው ራሳችሁን የምታዩት? መቼ ነው የደከመ የተበላሸ ideology support ማድረጋችሁ የምታቆሙት? ደፋሪ ወንዶች፣ ደፋሪ ወንዶች፣ ደፋሪ። Traumatized ትሆናላችሁ። Traumatized በቃ ወንድ ልጅ እኮ ሰላማዊ ከሆነ boyfriend ሽ ጋር ትታያለሽ። መቼ ነው የምትነቁት? መቼ ነው የምትነቁት? መቼ ነው የምትነቁት? It's a setup። መቼ ነው የምትነቁት? ዛሬ አይደለም homosexual የምትሆኑት ሴቶች፣ ዛሬ አይደለም homosexual የምትሆኑት፣ ዛሬ አይደለም ግብረ ሰዶማዊ የምትሆኑት፣ ዛሬ አይደለም። ዛሬ ወንድን ትፈራላችሁ። ዛሬ ከወንድ ጋር መሆን ትጠላላችሁ። Companionship ሳያስፈልጋችሁ ከወንድ ጋር ማድረግ የምፈልገውን ነገር ከሴትም ጋር ማድረግ እችላለሁ ማለት ትጀምራላችሁ። ዛሬ እኮ አይደለም homosexual የምትሆኑት። ዛሬ desire ኣችሁን ነው የምታጡት። ለወንድ ያላችሁን ፍላጎት ነው የምታጡት። ለምን? ወንድ ጨቋኝ ነው፣ ወንድ በዳይ ነው። When are you going to wake up? መቼ ነው የምትነቁት? ታናናሾቼ መቼ ነው የምትነቁት? አይደክማችሁም? ሁሌ መሟገት፣ ሁሌ prove ማድረግ፣ ፌሚኒዝም እኮ ብሎ ሁሌ ለፌሚኒዝም መከራከር አይደክማችሁም?
እውነት ታሳዝኑኛላችሁ። Enough is enough። ዛሬ ልጅ መውለድ ነው የሚያስጠላችሁ። ልጅ መውለድ ነው የምትጠሉት። ሃይማኖታችሁን ነው የምትጠሉት። ይሄ ወዴት ይወስዳችኋል? ሩቅ ሳትሄዱ፣ አመታት ሳትቆጥሩ ግብረ ሰዶም ትሆናላችሁ። ነፍስ ያለ እውቀት ትሆን ዘንድ አይገባትም ይላል። እውቀትን ከጤናማ ቦታ የማትቃርሙ ከሆነ I'm free spirited, I like this, I like that ብላችሁ ሁሉን ነገር የምትሞክሩ ከሆነ መጥፊያችሁ ይሆናል። አላችሁ ሴቶች ያለ ልክ ከሴት ጓደኞቻችሁ ጋር የማይገባ ነገር ውስጥ የምትገቡ። It's not fun, it's not flex፣ ዘመናዊነት አይደለም። I'm pansexual, I'm bisexual, it's not fun። ወደማትመለሱበት ጥፋት እየሄዳችሁ ነው። ነፍሳችሁን ነው ልታድኑ የሚገባው። ነፍሳችሁን፣ ነፍሳችሁን። መቼ ነው የምትነቁበት? ይሄ ፌሚኒዝም የሚባልን ቆሻሻ ነገር? Or you remain being a loco, you remain being stupid። ፌሚኒዝም ላይ ንቁ ወይም remain loco።